ጽንፈኛ ኃይሎች ከሰሞኑ በኢትዮጵያ የተለያዩ አካባቢዎች እምነትን ሽፋን በማድረግ ግጭት ለመፍጠር ሙከራ አድርገዋል። የሲዳማ ክልል የሃይማኖት ተቋማት ጉባኤ በጎንደር፣ በአዲስ አበባና ስልጤ ዞን በሃይማኖት ሽፋን የነበረው እንቅስቃሴ እንዳሳዘናቸው ተናግረዋል። የእምነት አባቶቹ ሁኔታው ከዚህ በፊት ሲሞከርባቸው የነበሩ ግጭት ቀስቃሽ አጀንዳዎችን ቀይሮ የመጣ አዲስ የትርምስ ውጥን እንደሆነ ገልጸዋል።
ኢትዮጵያን ሕዝብ ባህሪ በምናይበት ጊዜ ለእምነቱ ያለው ቀናኢነት ትልቅ ነው። ለእምነቱ ዋጋ ይከፍላል፣ ሕይወቱን እስከ መክፈል ይደርሳልና ያ ካልተሳካ በዚህ ከመጣን ስስ ብልቱ ይሄ ነውና በዚህ ማጋጨት እንችላለን የሚል የተቀነባበረ ስውር እጅ፣ የተደበቀ እጅ፣ የሀገሪቱን ሰላም ሊያናጋ የሚፈልግ እጅ እንዳለ ነው የምናየው። ስለዚህ መልኩን ቀያይሮ የመጣውን ትላንት በሌላ ዛሬ በዚህ ከመጣ ደግሞ ለምን ብለን ቆም ብለን መጠየቅ ይገባናል።
ኢትዮጵያዊ የሆነውን ገጽታ ለማጠልሸት፣ ለማጥፋት የተለያዩ ጥቅማ ጥቅም ወስዶ ተደልለው የገቡም ወገኖቻችን ካሉ ያ ጥቅም ከኢትዮጵያዊነት አይበልጥም፣ ከሀገሩ አይበልጥም፣ ከቤቱ አይበልጥም። ለሱ ቤቱ ናት፣ መኖሪያው ናት ይቺ ሀገርና ለልጆቻችን ነገ የምናስብ ከሆነ ተስፋ የቆረጠ ሰው የሚሰራውን ስራ እንስራ። ይህንን አስበው በተለያየ አቅጣጫ መንግስትን ግራ ለማጋባት፣ አብያተ ክርስቲያናትን ለማስጨነቅ የሚንቀሳቀሱ የውጭ እጆችም ካሉ ሊያርፉ ይገባል እላለሁ።
የትኛውም እምነት ሰላምን እንጂ መጠፋፋትን እንደማይፈቅድ የጠቆሙት የእምነት አባቶቹ ከሰሞኑ የታየው ችግርም ከሃይማኖቶች አስተምሮ ጋር ፈጽሞ ግንኙነት የሌለው ስለመሆኑ አንስተዋል።
ሰላምን የማይሰብክ የለም እና ሰላምን ደግሞ ይዘን በመኖራችን ከውጭ ጠላት ጋርም ስንፋለም በጋራ ነው። አንድነትን ይዞ የቆየ ህዝብ ነው። ተቻችሎ የኖረ ህዝብ ነው እና በእምነት ምክንያትም በሌላም ሳይጋጭ ለረጅም ዓመታት የኖረ ነው። በዚህ ጊዜ ደግሞ በሃይማኖቶች አስተምህሮ ውስጥ የሌሉ ሁኔታዎች ሲከሰቱ እናያለን። ዛሬ የተከሰቱ ክስተቶች እጅግ በጣም አሳዛኝና ዘግናኝ ናቸው።
ሃይማኖት መነሻውም አንድነት ነው፣ ፍቅር ነው፣ ሰላም ነው። ስብከቱ ይሄ ነው። በዚህ ስብከት ውስጥ ሰላም ምን አይነት ዋጋ እንዳለው እናያለን። ያንን ዋጋ ደግሞ የገባው ያስባል። ነገር ደግሞ ይሄ በዚህ ካልቀጠለ አግብቶ ለመውለድ የሚያስቡ ወጣቶች ተስፋ እየቆረጡ የሚሄዱባት ሀገር ትሆናለች።
ጽንፈኝነትን በአስተሳሰብ ደረጃ መከላከል እንደሚገባ የገለጹ ሲሆን ለዚህም ከቤተሰብ እስከ ተቋማት የዘለቀ ስራ በትኩረት ሊከናወን ይገባልን ብለዋል።
ሰላማዊ ሁኔታ እንዲፈጠር የሚደረግበት ነገር በየደረጃው ባሉት ቤተ እምነቶች ሊካሄድ ሊደረግ ይገባል። በቀላሉ መታየት የለበትም። ስለዚህ የሁሉን ተሳትፎ የሁሉን ርብርብ እንቅስቃሴ የሚጠይቅ ነው የሚለው።
ጽንፈኝነት ወሰን የሌለውና ጉዳቱ ለሁሉም የሚተርፍ እንደሆነ የሚገልጹት አባቶቹ በእንደነዚህ አይነት ሁኔታዎች ውስጥ ተሳትፎ ያላቸው ግለሰቦች ሲያዙም በብሔርና በእምነት ሽፋን መስጠት እንደማይገባም ገልጸዋል። መንግስትና ሕዝብ በመቀናጀት የቅድመ መከላከል ስራው ላይ መረባረብ እንደሚያስፈልግም በእምነት አባቶቹ ተመላክቷል።